ለወንድማችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑ እግዚአብሔር አምላክ ይባርክልን። እግዚአብሔርን ከፍ አድርጋችሁ አመስግኑ። ከዚህ በመቀጠል ሰዓት ስለሌለን ወደ ስብከተ ወንጌል ነው የምንሄደው። ክቡር አባታችን መምህር መላከ ሰላም ወልደ ኪዳን ያስተምሩናል፣ ይመክሩናል፣ ይገስጹናል። እግዚአብሔር በእሳቸው ላይ አድሮ እንዲያስተምረን እንዲባርከን ፈቃዱ ይሁንልን። ቀጥታ የምንሄደው ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ ሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የኔና የእናንተ አምላክ የሁሉ ጌታ የሁሉ ፈጣሪ የሁሉ መጋቢ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን መልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ መምህር በእውቀቱ የገዳማችን ስብከተ ወንጌል፣ እንዲሁም መጋቤ ሐዲስ ዛሬ ውዳሴ ማርያምና ቅዳሴ ማርያምን በአንድምታ የተረጎሙልን ሊቃውንተ ቤተ ክርስቲያን፣ የድጓ፣ የቅዳሴ፣ የአቋቋም መምህራን አባቶች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዝማሬ የምታገለግሉን የዝማሬው ባለቤት ማሲንቆ በዝማሬ የምታገለግሉን እነ እንዳልክ፣ እነ ፍሬው፣ እነ ታምራት፣ የፈለገ ቅዱሳን ማህበር አባላት ወጣቶችና የሰንበት ትምህርት ቤት ወጣቶች እንዲሁም ምእመናንና ምእመናት በዚህ በተቀደሰው ቦታ እግዚአብሔር ጠርቷችሁ እመቤታችንን ልታከብሩ እናንተም ልትፈወሱ እና ልትድኑ የተሰባሰባችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ምእመናንና ምእመናት ሕፃናትም ጭምር በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? ያደረ ሁሉ እግዚአብሔር ይመስገን ይበል። ያላደረ አድሮ ነገ ይምጣ። እንደምን አደራችሁ? ያላደረ አለ? ሁላችሁም አድራችኋል። ማደሩን የማያውቅ አለ እኮ። ማደሩን የማያውቅ፣ መዋሉን የማያውቅ፣ ተኝቶ መነሳቱን፣ ቆሞ መሄዱን፣ ማን አስተኝቶ እንደሚያስነሳውና አቁሞ እንደሚወስደው የማያውቅ አለ። እስኪ አድሮ የመጣ ሁሉም እጁን ያንሳ። ለአንድ ለሁለት ሰከንድ ይጠብቅ። አድራችኋል፣ መጥታችኋል። ማን አሳደረን? ማን አመጣን? ማን እዚህ ያደረሰን? እግዚአብሔር ነው አደለ? አሁን አመስግኑት። እግዚአብሔር ይመስገን እዚህ አድርሶናል። አምና እነሆ እንከርማለን እንኖራለን ብለው ብዙ ስራ ያሰቡ፣ ብዙ ዝግጅት ስራቸውን ለጥጠው አሰፍተው ከርሞ ይሄን እሰራዋለሁ፣ ከርሞ ይሄን አደርገዋለሁ፣ ፎቅ እሰራለሁ፣ መኪና እገዛለሁ፣ አውሮፕላን እገዛለሁ፣ አሜሪካ እሄዳለሁ፣ ውጭ እገባለሁ፣ ኑሮዬን አሻሽላለሁ ያሉ ሰዎች ዘንድሮ ሳይደርሱ ቀርተዋል አይደል? ሀሰቡት አልደረሱም። እኔና እናንተ ግን ሀሰብነው ደርሰን ያልነው ሙሉ ባይሆንም ግን አመቱ ደርሰን ደግሞ በዚህ በተቀደሰው ስፍራ ስለቆምን ከፍ አድርጋችሁ አመስግኑት። ከርሞ ቤተ ክርስቲያን ሄዳለሁ፣ ጾማለሁ፣ ጸልያለሁ ያሉት ባይደርሱም እንኳን ደርሰዋል። እንደምን አደራችሁ? ይሄ ረቂቅ ነው ምስጢሩ። ባይደርሱም እንኳን ደርሰዋል። ከዚህ የሚበልጥ መንግስተ ሰማያት ገነት ገብተዋል። ለዚህ የሚበልጥ ከዚህ ከሚበልጥ ቦታ ከዚህ ከሚበልጥ ከጠገቡ ከማይራቡባት ካገኙ ከማያጡባት መራራ መራራ ኮምዳዳ ሆምጣጣ ነገር ከሌለባት ሁሉ ከሚጣፍጥባት ኤዶም ገነት ከሚፈሰው ውሃ እየጠጡ በሰው እጅ ካልተዘጋጀው በእግዚአብሔር እጅ ከተዘጋጀው እንጀራ እየበሉ ከበለጠ ቦታ ስለደረሱ ደርሰዋል። እነሱን አልደረሱም ማለት አንችልም አይደል መምህር? እነሱን አልደረሱም ማለት አንችልም። ያልደረሱት እነማን መሰላችሁ? እየሰማችሁ ነው። እግዚአብሔርን ይቆጣናል ሳይሉ ብዙ ሌላ ሌላ ስጋዊ ሐሳብ፣ ዓለማዊ ሐሳብ ያሰቡ ነበሩ። ክርስቲያን እንሄዳለን፣ ንስሐ እንገባለን፣ እንጾማለን፣ እንጸልያለን ሳይሆን ያሉት ፍልሰታን በሱባኤ በየገዳማቱ ሄደን እንገባለን ሳይሆን ያሉት ስልጣን እንይዛለን፣ ሀብት እናፈራለን፣ ኑሮ እናሻሽላለን፣ አውሮፓ እንገባለን፣ ታላቆችም እንሆናለን፣ ከፍ ብለን እነገሌን ደፍጥጠን እነገሌን ረግጠን እኛ እንገዛለን ያሉ ዘንድሮ ያልደረሱ አሉ። እነሱ አልደረሱም። እነሱ ስላልደረሱ እኛን ግን አድርሶናል። አመስግኑት እግዚአብሔር። ደርሰናል አይደል? አቤት የደረሰ እግዚአብሔርን ያመስግነው ነው። እንግዲህ ውዳሴ ማርያም ቅዳሴ ማርያም በአንድምታ ታትቶ ተፈትቶ ጎልቶ ሞልቶ ስንማር ስንመገብ እንደ ወይን ስንጠጣ እንደ ምግብ ስንመገብ ቆይተን ሆዳችን ሸብ አድርገናል። ሆዳችን ሸብ አድርገናል። አሁንም እንረካለን። እንደምን አደራችሁ? የእግዚአብሔር ቃል እኮ አይነፋ አይጎሽ ብስን አይሆን አይደለን? ይሆናል። አቤት ውሏችን አዳራችን ብንመገበው አይነፋም፣ አይጣላም፣ ሆድ ውስጥ አይበሳጭም። ያው እኛ ካልሰለቸነ በስተቀር እየሰማችሁ ነው። ስጋዊ ምግብ ግን ብንበላ በጣም ከበላነ ከባድ ነው አይደል? ይቀይራል እኮ አይደል? የእግዚአብሔር ቃል ግን አይጠገብም። አሁን እኔ ጋር ለ15 ደቂቃ አንዲት ቃል እንነጋገራለን። እሱም ዛሬ ከተነበበው በቅዳሴው መካከል ከተነበበው ወንጌል አንስተን ነው የምንነጋገረው። አመንዝራና አመፀኛ ትውልድ ምልክት ይሻል በሚል ርዕስ ይሆናል። ይህን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ አመንዝራና አመፀኛ ትውልድ ምልክትን ይሻል። እስኪ በሉ አመንዝራና አመፀኛ ትውልድ ምልክትን ይሻል። እዚህ ዛሬ ከጀመርነው ሱባኤ ጋር ይያያዛል። ይሄ ትምህርት ራሱ ከጀመርነው ሱባኤ ጋር ይያያዛል። አመፀኛና አመንዝራው ትውልድ ምልክትን የሚሻው ትውልድ እንዲህ ይላል። እኛ ሰባቱን አጽዋማት በጾምነ ቁጥር ለሰባቱም አጽዋማት ስም አላቸው። ምን አላቸው? አቤት ስም አላቸው። ለሰባቱ አጽዋማት ስም አላቸው። ሊቃውንት ይረዱኛል። ስማቸውም እንዲህ ነው። ጾመ ነቢያት፣ ጾመ ነነዌ፣ አብይ ጾም፣ የጋድ ጾም፣ እንዲሁም ዓርብና ሮብ አሉ። እንዲሁም ደግሞ ጾመ ፍልሰታ የሐዋርያትን ጾም አሉ። እየሰማችሁ ነው። አሁን ከነዚህ አብይን ጾም ይጠራጠራሉ፣ ለመናገር ይፈራሉ። ምክንያቱም ጌታ ኢየሱስ ክርስቶስ ነውና የጾመው ለመናገር አፋቸውን ለመክፈት ይፈራሉ። አመፀኞቹና አመንዝራዎቹ ይፈራሉ። ለመናገር ላይደፍሩ ይችላሉ። አብይ ጾም ለምን ተጾመ፣ ጾመ ሁዳዴ ለምን ተጾመ ብለው ለመናገር ይፈራሉ። ከዛም መካከል የሚደፍሩት ድፍረት አለ። ምክንያቱም የጌታችን ኢየሱስ ክርስቶስ የጾመው 40 ሌሊት 40 መዓልት 40 ሌሊት ስለሆነ እኛ ግን 10 ጨምረን 50 ስለሆነ ያቺ ጾመ ሕርቃል ወይም ደግሞ ዘወረደ ብለን የምንጾማትን የሳምንቷን ጾም አሁንም በአመንዝራነታቸውና በአመፀኝነታቸው ይደፍራሉ። ከቃሉ ጋር ናቸው፣ ይደፍራሉ። 40ውን ግን ላይደፍሩ ይችላሉ። ምክንያቱም ኢየሱስ ኢየሱስ ይላሉና ጌታ ጌታ ይላሉና። ግን ጌታ ጌታ የሚለኝ ሁሉ ወደ መንግሥተ ሰማያት ሊገባ አይችልም ብሏል መድኃኔዓለም። የአመፀኛውን ትውልድ የሚለውን አስቡ እንግዲህ። ይህ አመፀኛ ትውልድ ማንን ይደፍራል? ከአብይ ጾም ጾመ ሕርቃል ብለን የምንጾመውን 10ሯን ቀን ይደፍሯሉ። ይህ ለምን ሆነ ይላሉ። ከቃሉ ጋር ናቸው። አልገባቸውም። አመፀኛና አመንዝራ ናቸው። ምክንያቱም መብላትና መዳራት ይወዳሉ። ያዝልኝ። እዛ ይቀጥልና ጾመ ነቢያት ለምንድን ነው? ነቢያት ጾመው ታልፈዋል፣ እኛ ለምን ጾመዋለን ይላሉ። ከቃሉ ጋር ናችሁ። ከዛ ቀጥለው ገአዱንም እንደዚሁ፣ እዛ ቀጥለው ዓርበ ሮብን እንደዚሁ፣ እዛ ቀጥለው ነነዌንም እንደዚሁ። የነነዌ ሰዎች ጾመው ታልፈዋል፣ እነሱ ለራሳቸው ነው ብለውት ደፍረው ያልፋሉ። እዛ ይቀጥሉና ጾመ ሐዋርያትን፣ ሐዋርያት ጾሙ ለራሳቸው ብለው ነው ብለው ያልፋሉ። እዛ ቀጥለው በተለይ ከእመቤታችን ላይ በጣም ይደፋፈራሉ። አመፀኛ ናቸውና አመንዝራ ናቸውና። ቃሉ ጋር ናችሁ። አመንዝራ ናቸው። አመፀኛና አመንዝራ ትውልድ ምልክትን ይሻል ብሏል ኢየሱስ ክርስቶስ ራሱ ነው የተናገረ። ምልክት ይሻል። ምልክት ግን አለ ከነቢዩ ከዮናስ በስተቀር ምልክት አይሰጥም። ዮናስ ግን 3 ሌሊት 3 መዓልት በአሳ አንበሪ ወይም በከርሰ አንበሪ አድሮ ተነስቷል ይላል። የሰው ልጅም እንዲሁ 3 ሌሊትና 3 መዓልት በከርሰ መቃብር አድሮ ከሙታን ተነስቷል ይላል። ከቃሉ ጋር ናችሁ። ይህ የኢየሱስ ክርስቶስ የራሱ ትርጓሜ ነው፣ የራሱ ነው። ራሱ ኢየሱስ ክርስቶስ ልክ ዮናስ 3 ሌሊትና 3 መዓልት ከከርሰ መቃብር አድሮ እንደተነሳ ሁሉ፣ ማነው ከከርሰ አንበሪ እንደተነሳ ሁሉ ኢየሱስ ክርስቶስም ከከርሰ መቃብር ተነስቷል። ይህንን ግን ወደዚህ ያመጣና ኢየሱስ ክርስቶስ ወደኛ አሁን ወዳለው ወደ አመፀኛውና ወደ አመንዝራው ትውልድ ሲያመጣው ምን አለ? ከዮናስ በቀር ሌላ ምልክት የሚሰጠው የለም አለና እንዲህ አለ። የነነዌ ሰዎች ከዚህ አመፀኛ ትውልድ ይልቅ የነነዌ ሰዎች ይበልጣሉ፣ ወይም ደግሞ በፍርድ ቀን ይጸድቃሉ፣ መንግሥተ ሰማያት ይገባሉ። በምን ቀን? በፍርድ ቀን ይሻሻል፣ ፍርድ ተሻሽሎላቸው መንግሥተ ሰማያት ይገባሉ። ምክንያቱም ዮናስን ሰምተው ንስሐ ገብተዋልና ይላል። ማንን ሰምተው? የዮናስን ትምህርት ሰምተው ንስሐ ገብተዋልና። እንደገናም ደግሞ ከዚህ ይህን አመፀኛ ትውልድ ይፋረዱታል ይላል። ምን ይሉታል? ምን ይሉታል? ይፋረዱታል። ሰባቱ አጽዋማት የተሰሩት ለሰባቱ ባህሪያት ነው። ሙስሊም፣ ክርስቲያን፣ ጴንጤ፣ ፕሮቴስታንት ምናምን ካቶሊክ ብሎ ነገር የለም። ሰባት ባህሪያት ያለው፣ አራት ባህሪያተ ስጋ፣ ሶስት ባህሪያተ ነፍስ ያለው ሁሉ ስጋውንም ነፍሱንም እንዳይጎዳ፣ ስጋውም ነፍሱም እንዳይጎዳ ሰባቱን አጽዋማት ጾሞ የኃጢአትን ምንጭ ሊያደርቀው ስለሚገባ ሰባት አጽዋማት ተሰርተውለታል። ሰባት ባህሪ ያለው ደግሞ የሰው ልጅ ነው። ማን ነው? ንገሩኛ። ማን ነው ሰባት ባህሪ ያለው? ሰባት ባህሪያት መኖራችሁን ታውቃላችሁ? ታውቃላችሁ? አራት ባህሪያተ ስጋ መሬት፣ ውሃ፣ እሳት፣ ነፋስ አላችሁ አለን። ሶስት ባህሪያተ ነፍስ ሕያዊነት፣ ለባዊነት፣ ነባዊነት፣ የምንናገር፣ የምንራመድ፣ የምናስተውል ስለሆነ ለዚህ ባህሪያት ሰባት አጽዋማት አሉት። ከቃሉ ጋር ናችሁ። ስለዚህ ሰባቱን አጽዋማት የማይጾም አመንዝራ አመፀኛ ትውልድ ነው። ምክንያቱም ምልክት ነው የሚፈልገው። ለምን ሆነ ነው የሚለው። ለምን ይሆናል? እንዴት ሊሆን ይችላል ነው የሚለው። እንዴት ሊሆን ይችላል? በአይነ ሕሊና ሳይሆን የሚያስበው በአይነ ስጋ ነው የሚያስበው። በአይነ ስጋ። ዛሬ እኛ ማሕሌቱን ስንቆም፣ ሰዓታቱን ስንቆም፣ ትርጓሜውን ስንተረጉም፣ እንዲሁም ደግሞ ሱባኤ ስንገባ፣ ስንቆርብ፣ ስጋ ወደሙ ስንቀበል በጣም መሳቂያና መሳለቂያ ያደርጋል። አመንዝረው ትውልድ፣ አመፀኛው ትውልድ። ከቃሉ ጋር ናችሁ። አመፀኛው ትውልድ ለምን ሰባት አጽዋማት እንዴት ይጾማል? ይህ ሁሉ እንዴት ይጾማል ይላል አመፀኛው ትውልድ። ሌላው ደግሞ በልቶ ጠጥቶ የተኮነነ የለምም ይላል። ታዲያ አዳም ዝሙትን ሰርቶ ተኮነነ መስላችሁ? አዳም እኮ በልቶ ነው የተኮነነው አይደል እንዴ?
ሔዋን እኮ ዝሙት ሰርታ አይደለም፣ ያውም አንዲት ቅጠል ነው የበላች እሷ። እኛስ ብዙ ቅጠል በልተናል። እኛስ ምን የማይበላው የሚበላው ስንት ቅጠል እየሰማችሁ ነው። ሔዋን የበላቸው አንዲት ቅጠል ብቻ ነው፣ አልጨመረችም። ታሪክ እንደሚናገረው አንዲት ዕፀ በለስ አንዲት ቅጠል ብቻ ነው። እኛ ስንት አጥፊ ቅጠል በልተናል መሰላችሁ? እዛው ደግሞ የሰው ደም ጠጥተናል። የሰው ደም። ሔዋን እኮ ጽንስ አላስወረደችም። ሔዋን እኮ ባሏ በላይ አልሄደችም፣ ዝሙትም አልሰራችም። ከቃሉ ጋር ናችሁ። ሔዋን እኮ ሰው አላማችም። አንዲት ቅጠል በላችና ማይረጓ ተገፈፈ። 5500 ዘመን ሲኦል ወደቀች። ይገርማል። ስለዚህ ይህ አመፀኛ አመንዝራ ትውልድ ጾሙን ይንቃል፣ ጸሎቱን ይንቃል፣ ማሕሌቱን ይንቃል፣ ያቃልላል፣ ምልክት ይፈልጋል፣ ምልክት ይሻል። ይህ ከእኛም ገባ ብሎ እነዛ ብቻ ሳይሆን ከእኛም ውስጥ ገባ ብሎ አለ። አመፀኛው ትውልድ፣ አመንዝራው ትውልድ። ስለዚህ አለ የነነዌ ሰዎች ብቻ አይደሉም፣ ንግሥት አዜብም ተነስታ ትፋረደዋለች። ንግሥት አዜብም ተነስታ ትፋረደዋለች። የሰሎሞንን ጥበብ ለማየት አይታም ለማመን ከምድር ዳርቻ ተነስታ ኢየሩሳሌም ገብታለችና ቃሉ ጋር ናቸው፣ ትፋረደዋለች ይላል። አሁን እኛ እኮ የሚፋረደን ብዙ ነው በዘመናችን ያለ ነው። ምክንያቱም ብዙ ነገር ተደርጎልናል። ወደዚህ ወደ እመቤታችን ጾም ልመጣ ነው። ከቃሉ ጋር ናቸው። አመንዝራው ትውልድ ይሄን አያምንም። መጾምን አይፈልግም፣ መጸለይን አይፈልግም። ከቃሉ ጋር ናቸው። መጾም መጸለይ አይፈልግም አመንዝራው ትውልድ። ምክንያቱም ግማሹ የኤችአይቪ ከኒን አለ ይላል፣ ግማሹ የስኳር ከኒን አለ ይላል፣ ግማሹ ደግሞ የጨጓራ አለ ይላል፣ ግማሹ የደም ግፊት አለ ይላል፣ ግማሹ ገበሬ ነኝ ገበሬ አይጾምም ይላል፣ ግማሹ ወታደር ነኝ ወታደር አይጾምም ይላል፣ ግማሹ ደግሞ ነጋዴ ነኝ ነጋዴ አይጾምም ይላል። ታዲያ ማን ይጾም? ማን ይጾም? አቤት። ግማሹን ደግሞ ይሄማ የመነኩሴ ጾም ነው ይላል። መነኩሴ ስኮነናለሁ ብሎ እንጂ ወዶ ይጾማል? ግማሹ የቆራቢ ነው ይላል። ቆራቢውስ ወዶ ነው እንዴ? ገሃነመ እሳት እገባለሁ ብሎ ነው እንጂ አንተስ አንቺስ ገሃነመ እሳት እገባለሁ ብሎ አይፈራ? እንደምን አደራችሁ? አቤት። አመፀኛው ብዙ ነው፣ አመንዝራው ብዙ ነው። መጾም መጸለይ አይፈልግምና ስለዚህ አመፀኛ ትውልድ ምልክት ይሻል ይላል። ምልክት ይሻል። አሁን በምልክት ነው ወደዚህ አብዛኛው ሰው የመጣው በምልክት ነው። ወደ ቃጽላ ማርያም የሄደው በምልክት ነው። ወደ ገርጂ ማርያም የሄደው በምልክት ነው። ወደ ምን ብዬ ልንገራችሁ፣ ወደ ጻድቃን የሚሄደው በምልክት ነው። በምልክት በምልክት ነው የሚሄደው እንጂ አምኖ የሚሄድ ሰው የለም። ክርስትናውን ክርስትናዬ ብሎ የያዘው ሰው የለም። በምልክት ብቻ ነው የሚሄደው። ከዚህም ኮረና ይፈወሳል ስለተባለ፣ አንድ ጸጉሩን ያሳደገ ሰው እያለ ስለተባለ እንጂ ማነው እስኪ በሃይማኖቱ የጸና? ሩቅ ብሄድ መንገድ በመታ በንገላታ ንስሐዬ ይደመሰስልኛል። አሁን እኮ ውዳሴ ማርያም ቅዳሴ ማርያም እስከሚነበብ ድረስ ሲቁነጠነጥ የነበረ ሰው አለ። ሲቁነጠነጥ የነበረ። አሁን እኔ የማስተምረውን ትምህርትና የውዳሴ ማርያምና የቅዳሴ ማርያምን በልዩነት የያዘ ሰው አለ። በልዩነት እኔ እዚህ ቁሜ ስለምደነክር ከቃሉ ጋር ናቸው። ልዩነት እኮ በልዩነት ይሄ አመንዝራነት ነው። እንደምን አደራቸው። ሰው በየስጦታው ያስተምራል። ቃሉ ግን አንድ ነው። ቃሉ አንድ ነው። አትምረጡ። ከቃሉ ጋር ናቸው። ስለዚህ የእግዚአብሔር ልጆች አመንዝራና አመፀኛው ትውልድ ምልክት ይሻል። ማን ነው ምልክት የማይፈልግ? አሁን ማን ነው ምልክት የማይፈልግ? እስኪ ምልክትን አንፈልግ። አንድ ጊዜ የተሰጠሽን ቅድስት ሃይማኖታችን ኦርቶዶክስ ተዋሕዶ ሃይማኖታችን እሷን አጥብቀን ማተባችን አጥብቀን እንያዝ፣ መስቀላችን እንሰር። አመፀኛው ትውልድ ምልክት ይሻል። እስቲ ዛሬ ማን ነው ክትትል ሳያረግ ዓመት እስከ ዓመት 9 ወር ሙሉ በየወሩ ሳይመላለስ እግዚአብሔርን አምኖ አምጦ የወለደ ማን ነው? አምጣ የወለደች ሴት ማን ናት? ማን ነው? ምልክትን የማይሻ ማን ነው? እንቅፋት መትቶት ይድንልኛል፣ ይሄ ይድናል፣ ቀላል ነው ብሎ አምኖ የተቀመጠ ማን ነው? እሾህ ወግቶት ማን ነው? ምልክትን ሳይሻ እሾህ ወግቶት ይሄማ ወጥቷል በቃ ይድናል ብሎ ያመነ ማን ነው? አቤት እንደምን አደራችሁ? አሁን መረር አለባቸው አይደል? መረር ከረር አለባቸው። ምልክት አንፈልግ። አዳኝ እግዚአብሔር ነው፣ ገዳይ እግዚአብሔር ነው፣ ሰጭ እግዚአብሔር ነው፣ ነሽ እግዚአብሔር ነው። ከቃሉ ጋር ናችሁ። ስለዚህ ጥርጥር ደግሞ አናግባ፣ ከልባችን ውስጥ አንጠራጠር እና ወደ ዛሬው ልሄድላችሁ። ይሄን ላመጣላችሁ የቻልኩ አንደኛ ወንጌሉ አግዞኛል፣ ሁለተኛ ቀኑና ወንጌሉ ይያያዛል መሆንም ስላለበት ነው። ጾመ ፍልሰታ፣ የፍልሰታ ጾም ከመጽሐፍ ቅዱስ የለም ብለው ተጠራጣሪዎች ስላሉ ነው። አዎ የለም። እንደምን አደራችሁ? ቅዱስ መጽሐፍ ሁሉም ቅዱስ ነው። ቅዱስ መጽሐፍ ሁሉም ቅዱስ ነው። ስለዚህ ጾመ ፍልሰታ ከመጽሐፍ ቅዱስ የለም ብሎ የሚጠራጠር አለ። ለምን እንጾመዋለን ብሎ ማለት ነው። ከቃሉ ጋር ናቸው። ከመጽሐፍ ቅዱስ እግዚአብሔር የሰራው ድንቅ ስራ በሙሉ ዓለም ከተፈጠረ ዘመን ከተቆጠረ በሙሉ የሰራው በሙሉ መጽሐፍ ቅዱስ ላይ ቢጻፍ ማን ነው ተሸክሞ ሊያወጣው የሚችለው? ማን ነው አንብቦ ሊዘልቀው የሚችለው? ለዛውም ይህ ስልቹ ሕዝብ ማን ነው ሊዘልቀው የሚችለው? የጌታችን የኢየሱስ ክርስቶስ ብቻ ዓለም አይችለውም። ማን ነው አወጥቶ ተሸክሞ አወጥቶ እዚህ ገልጦ ሊያነበው የሚችለው? የእመቤታችን የቅድስት ድንግል ማርያም ለብቻዋ ደግሞ ከቃሉ ጋር ናቸው። አምስት አህያ አይችለውም ነበር። አምስት አህያ አልኩኝ። ኧረ እንደው አንድ አገር እንደው ኢትዮጵያም አትችለው ነበረች። አንድ ስንክሳር በብራና የተጻፈ አሁን እዚያ ወጥቶ እዚህ ለመስቀል እንኳን ከባድ ነው። ማን ነው ሊችለው? ስለዚህ ከመጽሐፍ ቅዱስ የለም የሚለው ጉዳይ አመንዝራነት ነው፣ አመፀኝነት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾም ሁሉም ሰው በልዩነት ክርስቲያን የሆነ ሁሉ በተለይ ሕፃናቱ በልዩነት ከቃሉ ጋር ናቸው የሚያከብራት ጾም ናት። የሚያከብራት ጾም ናት። እንግዲህ እቺ ፍልሰታ ማለት ፈለሰ ወይም ፈለሰት ህግስ የወጣ ነው። ህግስ የወጣ ነው። ፈለሰ ለቀቀ፣ ሄደ፣ አገር ለቆ ሄደ አይደል? ፈለሰት አገር ለቃ ሄደች። እመቤታችን ቅድስት ድንግል ማርያም ስጋዋ የፈለሰበት ከጌቴሴማኒ ወደ ገነት ነው አይደል? ከጌቴሴማኒ ወደ ገነት። ጌቴሴማኒ እንዴት ሄደች? እንግዲህ አመፀኛ ትውልድ የሚለው እዛ ይመጣል። አንድ ነገር አለ፣ አንድ ነገር አለ። አሁን ምንድነው መሰላችሁ? ቃሉ ጋር ናችሁ። እመቤታችን ቅድስት ድንግል ማርያም ገና ገና ከእናቷ ማኅፀን ስትጸነስ ጀምሮ ፈተናዋ የበዛ፣ መከራዋ የበዛ፣ ስደቷ የበዛ እናት ናት። ግን ስደቱን መከራውን ተቋቁማ በእግዚአብሔር ቸርነትና በእሷ ጽናት 64 ዓመት ዕድሜ የኖረች እናት ናት። ክብር ይግባትና ከእናቷ ማኅፀን እያለች የመካን ልጅ ስለሆነች ሐና እንደጸነሰች ከቃሉ ጋር ናቸው ሙት አስነሳች። ሙት ስታስነሳ አይሁድ ቀኑ። እንዴ እች ዛሬ ገና እንዳረገዘሽ እንደጸነሰሽ ከሆድ ውስጥ ያለ ከማኅፀን ያለ ጽንስ ሙት ካስነሳማ ይሄ ጽንስማ ተወልዶ የእኛን መንግስት ገልብጦ የእኛን ታሪክ አጥፍቶ እኛን በእግሩ ረግጦ በእጁ ጨብጦ ሊገዛን አደል በማለት እኒህን ሰዎች ወግረን እንግደላቸው ብለው የተነሱ ሰዎች ተነስተው ነበረ። በዚህ ምክንያት እናትና አባቷ ተሰደው ሊባኖስ ከሚባል ሀገር እመቤታችን ተወልዳለች። ክብር ይግባትና ሊባኖስ ከሚባል ሀገር፣ ሊባኖስ ከመካከለኛው ከአረብ ሀገራት ከመካከለኛው ምስራቅ የምትገኝ አገር ናት ሊባኖስ ማለት። ከዛ ተወልዳለች።
ከዛ ቀጥሎ እመቤታችን ቅድስት ድንግል ማርያም የስለት ልጅ ሁና ታኅሳስ 3 ቀን ደግሞ ወደ ቤተ መቅደስ ለስለት ተሰጥታለች። በዛ በቤተ መቅደስ የስለት ልጅ ሁና እናት አባቷ ጥለዋት ሄደው ቤተ መቅደስ ጥለዋት ለካህን አስረክበዋት ከሄዱ በኋላ እናት አባት አልነበራትም። ከቃሉ ጋር ናችሁ። ጥለዋት ሄደዋል። ገና ዘመድ ሳትለምድ፣ ዓይኗ ዘመድ ሳይለምድ፣ ልቧ ዘመድ ሳይለምድ ገና በ3 ዓመቷ ነው እንግዲህ እናትና አባቷ የስለት ስለሆነ ጥለዋት ሄዱ። 15 ዓመት ሲሞላት ፊት ገና በቤተ መቅደስ እያለሽ ይሄው ያልነው ደረሰ አላልናችሁምን? ኖ ገና በጽንስ እያለሽ ሙት አስነሳሽ፣ ዕውር አበራች። አሁን ደግሞ እቺ የእስራኤል ልጅ የኢያቄምና የሐና ልጅ እሷ ፈርሰስ ብላ በቤተ መቅደስ ፈርሰስ ብላ እኛ በሰራነው ቤተ መቅደስ መጋረጃ ተጋርዶላት መጎናጸፊያ ተነጥፎላት መልአክ እየወረደ እየመገባት እነሆ በዛ ሁና እኛን እየገዛች ነው። ስለዚህ ነገ ደግሞ ራሷን ስትችልማ ሌላ ታረገናለች በማለት ደግሞ ልጆቻቸውን ሰብስበው ወግራችሁ ግደሏት ብለው ላኳቸው። አልሆነላ፣ አልተሳካም። እነሱንም ቅዱስ ገብርኤል የቤተ መቅደሱን ዙሪያ እሳት እያቃጠለ ማለፊያ ያሳጣቸው። ክብር ይግባውና ማለፊያ ያሳጣቸው። እዛ ቀጥሎ ማለፊያ ሲያሳጣቸው ኧረ እሷን እሳት በልቷታል፣ ተቃጥላለች፣ እሷም ቤተ መቅደሱም ተቃጥሏል ብለው ሄዱ። መልሰው ሌላ መልእክተኛ ሲልኩ እመቤታችን ቅድስት ድንግል ማርያም ከነበረችው ያው መልአኩ እየመገባት ያው ቤተ መቅደስ ውስጥ አለች፣ ሐርና ወርቁን እያስማማች እየፈተለች፣ ክብር ይግባት ለእሷ። በዚህ ምክንያት ተበሳጭተው ልጆቻችንም ሸወዱን ከእሷ ጋር አንድ ሆኑ ብለው አሁንም ደግሞ ኃይል ጨምረው ኃይል ጨምረው ኃይል ጨምረው ከዚህ ያለው ግብረ ኃይል ከጸጥታ፣ ከፖሊስ፣ ከደንብ፣ ከወረዳ ተቀላቅሎ ነው የሚመጣው። ያኛው ግብረ ኃይል ወደ እመቤታችን የሄደው ግብረ ኃይል ደግሞ ማን ማንን ጨምሮ ወደ መሰላችሁ? እየሰማችሁ ነው። ከጸሐፍት ፈሪሳውያን፣ ከአይሁድ፣ ከአማሌቃውያን፣ እንደገና አጋንንት ከሰይጣናት ከባህር ውስጥ ካሉ አጋንንት ተጨምሮ ግብረ ኃይል ተሟልቶ ወደ እመቤታችን ሄደ። ወደ እመቤታችን ሄደና እመቤታችን ቅድስት ድንግል ማርያምን ለመግደል ከአጋንንት ጋር ተቀላቅሎ ነው የሄደው። ከቃሉ ጋር ናችሁ። አንደኛ ቅዱስ ገብርኤል በእሳት ከቦ አላስገባቸው አለ። ሁለተኛ ሲላኩ ደግሞ ሁለተኞቹን ዙሪያውን ገደል አድርጎ አላወርዳቸው አለ። ሶስተኞቹ ግን ግብረ ኃይል አጠናክረው ሲሄዱ መብረቅ አውርዶ አንድ ጊዜ ጨፍጭፎ እዛው አጠፋቸው። መጥቁል የሚባል መሪ ነበራቸው። መጥቁልንም እዛው አጠፋ፣ አጋንንቶችንም እዛው አጠፋ። ክብር ይግባውና መድኃኔ ዓለም እናቱን ነፃ ወጣት። አያችሁ ፈተናዋን፣ ፈተናዋን ተመልከቱ። ይህ ሁሉ ፈተና ለአንዲት ሕፃን ምን ተብሎ ነው? ይህ ሁሉ ፈተና ለአንዲት ኦርቶዶክስ ተዋሕዶ ሃይማኖት፣ ይህ ሁሉ ፈተና የሀገር ውስጡም የሀገር ውጭም ይህ ሁሉ ፈተና፣ ይህ ሁሉ መከራ አያችሁ። አመፀኛውና አመንዝራው ትውልድ እዛ ይቀጥልና እንዲህ ሆነ። ከቃሉ ጋር ናችሁ። አሁንም እመቤታችን ቅድስት ድንግል ማርያም 15 ዓመት ሲሞላት በቃ ውርዝናዋ ደርሷል፣ ቁንጅና አንስታለች፣ ትልቅ ሆናለች። እንግዲህ በቃ ትውጣ ከቤተ መቅደሳችን በማለት ደግሞ እናት የላት አባት የላት ጥለዋት ሄደዋል። ያሏት ካህናት ናቸው። ቤቷ ቤተ መቅደስ ቤተ ክርስቲያን ናት፣ ሌላ የላት። ትውጣልን ብለው አስወጧት። ከዛ መቼም መከራም ደስታም ከዘመድ ጋር ያምራል እንዲሉ ሁሉ ዘካርያስ የሚባል አገልጋይ፣ በቤተ መቅደስ የሚያገለግል ዘካርያስ የሚባል አገልጋይ የአክስቷን ልጅ ያገባ፣ የአክስቷን ልጅ ባል አገልጋይ ነበር አይደለ መምህራን? አዎ። ይሄ ሰው ተጨነቀ። ምንም ይሁንና ስግነት ስላለው ተጨነቀ፣ ተቸገረ። እናት የላት አባት የላት፣ ለእኛ ነው አደራ የተሰጠች፣ እንዲያው ከምን ትሆናለች ብሎ አለቀሰ። ፊትም የተቸገረ የተጨነቀ ነበረ፣ ኋላም ተጨነቀ። እንዴት ትሆናለች ብሎ ሲጨናነቅና ሲጸልይ ሲያለቅስ ሲያነባ ስለ እመቤታችን ቅድስት ድንግል ማርያም ሲያለቅስ የእግዚአብሔር መልአክ ተገለጸና እንዲህ አለው፣ ሚስታቸውን የፈቱ ሚስት ያላገቡ ሰዎችን ሰብስበህ በትራቸውን ተቀብለህ ጸሎት አድርግበትና እመቤታችን ከምትቀመጥበት ምልክት ይሰጥሃል ተባለ። ቃሉ ጋር ናችሁ። ምልክት ይሰጥሃል ተባለ። አሁን የእግዚአብሔር መልአክ እንዲህ ሲለው በትሩን ከነዛ ሰዎች በትር ሰብስቦ ሲጸልይበት አሁንም የቅርብ ዘመድ የሆነ ተቆርቋሪ የሆነ የቅርብ ሰው የሆነ ደግ የሆነ በእንጨት ቀረጻ ወይም በእንጨት ጠረባ በወንበር በበር መስራት የሚታወቅ አናጺ ይለዋል። አናጺ አይደለ? አናጺ ነበረ ይላልና አናጺው ዮሴፍ በትሩ ለምልማ አቆጥቁጣ ለምልማ ተገኘች። ክብር ይግባው ለመድኃኔዓለም። ይህ ምልክት ነበረ። ይህ ምልክት ነው። አሁን ይሄ ለምልም አስትጋይ ያት ዮሴፍ በትር ለአቆጥቁጣለች፣ ለምልማለች፣ በቃ እሱ ይጠብቃት ተብሎ እሱ እንዲጠብቃት ተደረገ። ክብር ይግባው ለመድኃኔዓለም። እሱ እንዲጠብቃት። አያችሁ ፈተናዋ የነበረው ፈተና ተመልከቱት። ለደግ ሰው ያለው ፈተና። አሁን እናንተ የሚመስላችሁ ፈተና ሲበዛ ኃጢአተኛ ነው የምትሉት ሰውን። ኃጢአተኛ ሲሆን አይደለም ሰው ፈተና የሚበዛበት። ከቃሉ ጋር ናቸው። ኃጢአተኞቹማ ይኸው ከብረው እየደነሱ ምን ጎሏቸው? ምን ጎሏቸው? ብዕል ለአሕዛብ ይላል እንዴ? ሀብቱም ንብረቱም ለአሕዛብ ነው። ምን ጎሏቸው? ፈርሰስ ብለው መኪናቸው ልዩ ነው፣ ቤታቸው ልዩ ነው፣ ኑሯቸው ልዩ ነው። ስለዚህ የእግዚአብሔር ልጆች ለዚህም ነው እንግዲህ ሰው እነሱ ጻድቅ እየመሰሉት ወደ እነሱ አዳራሽ እየሄደ የሚደንሰው ብዙ ፈተና ስለሌላቸው፣ ምክንያቱም ሰይጣን በእጁ ስለያዛቸው የእኔ ናቸው ብሎ ተንከባክቦ ይዟቸዋል። ኋላ ገሃነመ እሳት ስለሚያገባቸው ሰይጣን የሚፈትነው ወዶ መሰላችሁ? እኛ ላይ መከራ የሚያጸናው ለስጋ ስጋን ብሎ መሰላችሁ? ነፍስን ገሃነመ እሳት ይዞ ለመውረድ ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን ዮሴፍ ይዟት ሄደ። በዮሴፍ ቤት ተቀመጠች። በዛም ምንስ ቢሆን ሴት አይደለሁ እንዴት አርፌ እቀመጣለሁ ብላ እናት የሌላቸው ልጆች ነበሩ እና እነዛን ልጆች ውሃ እየቀዳች እንጀራ እየጋገረች እነዛን ልጆች ተንከባከበቻቸው። በዚህ ውስጥ ደግሞ መልአኩ ቅዱስ ገብርኤል እነሆ ወደ እሷ ተልኮ መጥቶ ደስ ያለሽ ወይ ደስ ይበልሽ፣ ትጸንሻለሽ፣ ትወልጃለሽ፣ የዓለም መድኃኒት ይሆናል፣ ደስ ይበልሽ ብሎ ባበሰራት ጊዜ ከቃሉ ጋር ናችሁ። ደስ ይበልሽ ባላት ጊዜ ኢየሱስ ክርስቶስ ተጸነሰ። ኢየሱስ ክርስቶስን ስትጸንስ ደግሞ የት አምጥታ ጸነሰችው ብለው አሁንም ፈተናዋን አጸኑባት። ማየዘለፋ አጠጧት ይላል። ማየዘለፋ ሰውነትን ውስጥን ቆራርጦ ቆማምጦ የሚጥል መድኃኒት አጠጧት። አያችሁ ፈተናዋ፣ አያችሁ። ቅዱስ ዳዊት እንዲህ አለ፣ ገሰጾሰ ገሰጸኒ ወለሞትሰ ባህቱ ይመጠወኒ። መገሰጹን እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም አለ። ስለዚህ አጠጧት፣ ሞት አልነካትም። ድንግል ማርያምን ክብር ይግባትና ሞት አልነካትም። በዚህ አጠጥተዋት እንደገና ደግሞ በዚህ ስላልሞተች ኢየሱስ ክርስቶስን ወለደች። አሁንም ልጁ ችግር ያመጣብናል፣ መንግስታችን ይገለብጣል ብለው እነ ሄሮድስ አሳደዷት፣ ተሰደደች። እንዲህ በመከራ እንዲህ በስቃይ እንዲህ በማልቀስ እንዲህ በማንባት 64 ዓመት ኖረች። ነገሩ እንዳይበዛብን 64 ዓመት ኖራ እዚህ ከሚያልፈው ዓለም ወደማያልፈው ዓለም ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ ጠራትና ጥር 21 ቀን አረፈች። ክብር ይግባት ለእመቤታችን። አረፈች አረፈች። በዛ ስታርፍ እንዲህ አሉ አይሁድ፣ እንዲህ አሉ የድሮ ምቀኞቿ፣ የድሮ ጠላቶቿ አልተኛ ብለው አላርፍ ብለው አመንዝራዎቹ አመፀኞቹ አላርፍ ብለው እንዲህ አሉ። ልጇን ተነሳ እያሉ ደቀ መዛሙርቱ ሲበጠብጡን ኑረዋልና እሷንም ተነሳች ብለው እንዳይበጠብጡን ሲሉ አስከሬኗን በእሳት እናቃጠል ብለው ተነሱ። በእሳት ለማቃጠል ሲነሱ አንድ ደፋር በጉልበቱ የተመካ ሂዶ ይሄ ሰው ሂዶ የአልጋውን ሸንኮር ያዘ ይላል። ከቃሉ ጋር ናቸው። የእመቤታችን አስከሬን ሊያቃጥል የአልጋውን ሸንኮር አስቀድሞ ያዘ። በዛም መልአኩ መጥቶ በሰይፍ ትከሻውን ቆረጠው። ትከሻውን ሲቆርጠው አለቀሰ፣ አመረረ። ቅብጠቴ ቅለቴም ለምን ነካው ብሎ አለቀሰ። እዛ እመቤታችን አዘነችለት ይላል። ለጠላቶቿ የምታዝን እናት አለችን፣ አመስግነው። ከዛም በኋላ ቅዱስ ጴጥሮስን በለ ትከሻው የነበረውን እጁን ትከሻው አስጠግተህ ጸልይለት አለችው። ከትከሻው አስጠግቶ ሲጸልይ ታውፋንያ እጁ ዳነ። ክብርና ምስጋና ለመድኃኔዓለም ይሁን። አመነ አመነ። ከዛም በኋላ አዎ መልአኩ መጥቶ ነጥቆ የእመቤታችን የቅድስት ድንግል ማርያምን ስጋ ነጥቆ ይዞ ሄዶ በገነት በአትክልት ውስጥ አስቀመጣት ይላል። ከቃሉ ጋር ናችሁ። በዚህ ሐዋርያት ተጨነቁ፣ ተቸገሩ። እመቤታችን ቅድስት ድንግል ማርያም ስለተለየሻቸው፣ ስጋዋ ስለጠፋቸው፣ መልአኩ ነጥቆ ስለወሰደ ተቸገሩ፣ ተጨነቁ። በዚህ ሲጨነቁ እነሆ ጾመ ሐዋርያትን ሰኔን ጾም በሙሉ ጾመው ነበር። ከዛም ቀጥለው ደግሞ 16ን ቀን ሁሉ ጾመዋል። ለቃሉ ጋር ናችሁ። ጾመው አገኟት። ስጋዋን አምጥቶ መልአኩ አምጥቶ ትኩስ አስከሬን አድርጎ መልአኩ አምጥቶ ሰጣቸው። ከቃሉ ጋር ናችሁ። ሰጣቸው። እነሱም ወስደው ጌቴ ሰማኒ ከምትባል ቦታ ቀበሯት። ያቺ ጌቴ ሰማኒ አንድ ታሪክ አላት። ከቃሉ ጋር ናችሁ። ርስት ነው የምትባል ትልቅ ታሪክ አላት። ሌላ ቀን ዘረዝረዋለን። ከዛ ቀበሯት። እዚህ ቀብረዋት እያሉ ስጋዋ ተነስቶ አረገ፣ ወደ ላይ አረገ፣ ወደ ገነት ሄደ፣ አረገ። ከስጋዋ አረገ። ከቃሉ ጋር ናችሁ። ሲያርግ አንድ ሐዋርያ ከ12ቱ አንዱ ቶማስ የተባለው ሐዋርያ ሲቀብሯት ሲያገኟት አልነበረምና በሀገረ ስብከቱ ቆይቶ በደመና ተጭኖ ሲመለስ ተናዶ ቀድሞ ጌታዬ ሲነሳ ሳላየው አሁን ደግሞ እሷ ስትነሳ ሳላይ ቀረ ብሎ ከደመናው ተወርውሮ ሊወድቅ ሲል፣ ከቃሉ ጋር ናችሁ። ሊወድቅ ሲል እመቤታችን ቅድስት ድንግል ማርያም ተወዳጄ ሆይ ሌሎቹ ሐዋርያት ቀበሩኝ እንጂ አላዩኝም፣ ሲያርግ አላዩም፣ ተወዳጄ አትውደቅ ብላ ሰበኗን መከፈኛዋን ጣለችለት፣ ሰጠችው፣ ምልክቱን ሰጠችው። ለወንድሞች አሳይ ብላ ያንን ምልክት ይዞ ተደስቶ ወደ ወንድሞቹ ወደ ሐዋርያት ሄደ። ሐዋርያትም ሄዶ ሐዋርያትን እንዲህ አላቸው፣ ፈተናቸው። አባቶቼ እንዲያው የእመቤታችን የቅድስት ድንግል ማርያም ሁኔታ እንዴት ነው ብሎ ሲጠይቃቸው እሷንማ አግኝተን ቀብረናት አሉት። ዘመኑ ነሐሴ ነበረና። ከቃሉ ጋር ናቸው። እንዲህ አላቸው፣ ሞት በጥር ነሐሴ መቃብር እንዴት ሊሆን ቻለ ሲላቸው፣ አንተ ደግሞ ተጠራጣሪ ነህ፣ ተጠራጣሪ ነህ። አንተ ደግሞ ቀድሞ ጌታን አልተነሳም ብለህ እጅህ እስከ መቃጠል ደረስክ፣ ዛሬ ደግሞ ምን ልታወራ ነው ብለው ተበሳጩበት። ከቃሉ ጋር ናቸው። ናኒ ደቀበርናት እናሳይ ብለው ሲሄዱ እመቤታችን የለችም። ያን ጊዜ ሐዋርያት ተንጫጩ፣ በጣም አዘኑ፣ አለቀሱ። ስጋዋ የት ሄደ ብለው አለቀሱ። በሉ አይዟችሁ ወንድሞቼ፣ ልቀልዳችሁ ነው እንጂ ልፈትናችሁ ነው እንጂ እኔ አይቻታለሁ፣ ይኸው አድርጋለች፣ ይኸው በዚህ አይደለ ጠቅላችሁ የቀበራችኋት ብሎ ያንን ከፈኑን አሳያቸው። እነሱም ተካፈሉና ዛሬ በመስቀል ላይ የምናደርገው በመስቀሉ በአፈሯ የገባው መስቀል የምናደርገው ሰበን አባቶቻችን የሚጠመጥሙት ሻሽ ይህ ቀጸላ የሚባለው የእመቤታችን የቅድስት ድንግል ማርያም የተከፈነችበት ከፈኗ ነውና ይህ ምልክት ነው። አመስግኑ እግዚአብሔርን፣ ምልክት ነው። ሐዋርያት መንፈሳዊ ቅናት አደረባቸው። መንፈሳዊ ቅናት አደረባቸው። ቶማስ እርገቷን ሲያይ እኛ ስለምን አናይም ብለው ነሐሴ 1 ጀምረው እስከ 15 ድረስ እነሆ እህል ሳይቀምሱ ጸለዩ፣ ጾሙ ይላል። ምን ሳይቀምሱ? በረቂቅ ስልጣን ታያታላችሁ። እመቤታችን ማየት ትችላላችሁ። ኋላ ገነት ስትሄዱ መንግስተ ሰማያት ስትገቡ መሪያችን ናትና በግልጽ እናያታለን። አመስግነው መሪያችን መሪ ለመንግስተ ሰማያት ማርያም ማለት መሪ ለመንግስተ ሰማያት መንግስተ ሰማያት መርታ የምታገባ ማለት ናትና እመቤታችን ማየት የሚፈልግ አሁንም በድጋሜ እጁን ያሳይ። ማየት የሚፈልግ በደንብ ጹሙ፣ በደንብ ጸልዩ፣ በደንብ ጥሯት፣ በደንብ አመስግኗት፣ በደንብ ዘምሩ። እናያታለን። ኋላ መንግስተ ሰማያት መርታ ይዛን ስትገባ በግልጽ እያየናት ነው። መርታ ይዛን የምትገባው በግልጽ በደንብ እያየናት አይዟህ ልጄ፣ አይዞሽ ልጄ፣ አይዟችሁ እያለች ነው። ኑ በሉ ብላ ነው መንግስተ ሰማያት ይዛን የምትገባ። አመስግኗት። ዛሬ የጾመ ዛሬ ጸለየ። 15ቱን ቀን እንደጾሙ በ16ኛው ቀን የለመኑትን የማይነሳ የነገሩትን የማይረሳ አምላክ ልዑል እግዚአብሔር እሷን ትኩስ ስጋ አድርጎ አምጥቶ መንበር አድርጎ ቀድሶ ቅዱስ እስጢፋኖስን ሳይቀር በድንጋይ ተወግሮ የሞተውን ቅዱስ እስጢፋኖስን ልጃቸውን ዲያቆኑን ቅዱስ እስጢፋኖስን ሳይቀር አምጥቶ ገባሬ ሰናይ ዲያቆን አድርጎ እሱ ገባሬ ሰናይ ቄስ ሁኖ ሐዋርያቱን ደግሞ ቅዱስ ጴጥሮስን ረዳት ቄስ አድርጎ ቀድሶ እመቤታችን ላይ የተፈተተውን ስጋና ደም አቆርቧቸው አሳረጋት። እነሱም በግልጽ አዩዋት። ደስ ይበላችሁ፣ ደስ ይበለን። እመቤታችን ለማየት የሚፈልግ መንግስተ ሰማያት መርታ እንድታገባ የሚል ይችን ጾም፣ አዎ ሌላውን አጽዋማት በደንብ መጾም አለብን። የእመቤታችን የቅድስት ድንግል ማርያምን ጾም እንደ ሐዋርያት በደንብ መጾም አለብን። ክብር ይግባው ለመድኃኔዓለም። እና አመንዝራ መሆን የለብንም፣ አመፀኛ መሆን የለብንም። በደንብ መጾም አለብን ነው። ከቃሉ ጋር ናችሁ? ተግባባን? ገብቷችኋል? ድንገት እንዳልገባችሁ ያልገባዎቹን ያሳየ ያልገባው ገብቷችኋል በደንብ እ? አሁንም ደጋግሜ አንድ ምልክት ልንገራችሁ። እንዲያው አንድ መምህር እያስተማሩ እንዲህ ሆነላችሁ። ሲያስተምሩ እንዲህ እንዲህ እየዞሩ ሲያዩ ግማሹ ያወራል ለብቻው ወሬ ይዞ፣ እግዚአብሔርን ቃል ትቶ ሌላ ወሬ ይዞ። ከእግዚአብሔር ቃልና ከሌላ ወሬ ማን ይሻላል? ማን ይጠቅማል? ንገሩኛ። ደግሞ ግማሹ ያንቀላፋል። ከእንቅልፍና ከእግዚአብሔር ቃል ማን ይበልጣል? አቤት እንቅልፌ ይበልጣል ብሎ ተኝቷል። የተወሰነው ሌላ ወሬ ይበልጣል ብሎ፣ የተወሰነው ደግሞ ይሄ ምንድነው game ይጫወታል። የተወሰነው ደግሞ ፌስቡክ ያያል። አሁን አሉ እያየዋቸውን አንዳንዶቹ ፌስቡክ የሚያዩዋል። ይሄ ቲክቶክ የምትባል ዝም ብላለች ወረኛ ቲክቶክ የምትባል ደህና ደህናዋን ይደብቁና ክፉ ክፉይቱን ወጣ አድርገው ይለቋታል። ቲክቶክ ትባላለች። ቲክቶክ ነው የምትባለው። እውነቴን ነው የምላቸው። ቲክቶክ ትባላለች። ስሟንስ አውቃችሁታል? እንዲሁ ስሙን ያላወቃችሁት ስኳር የሚባለውን በሽታ ነው። ይጥማል እንዴ? አቤት ስኳር እኮ በጣም የሚጣፍጥ ነዋል። በመጽሐፍም ከማር ከስኳር የሚጣፍጥ ተብሎ የእመቤታችን ጡት ወተት ተጽፏል። ግን ይሄ በሽታ ይጣፍጣል? አቤት ታዲያ ለምንድን ነው ስኳር ያሉት? ይሄ ትርጉም አለው። እንደ ስኳር ስጣፍጠው የነበረሽ ኃጢአት ይህን በሽታ መጣሽ ተብሎ ስኳር ተብሎ ያለ ይመስለኛል። ለዛ ነው ከመትጥም ቅድመ ትጥም ከመ አጉስታር ድህረ ትመርር ነው አለ። መጀመሪያ እንደ እናት ጡት ስጣፍጥ የነበረች ኃጢአት ኋላ ግን መልሶ ሲያዋት እንደ ሬት እንደ መርዝ ትመራለች። ስለዚህ ይሄችን ቲክቶክ ግን አውቃችሁባታልና እንዲያው ባካችሁ እየቆራረጣችሁ ዝም ብላችሁ ክፉ ክፉ ነገር አትለጥፉበት፣ አደራ ላለው ሞባይሉ ራሱ እንዳይከሳችሁ። ስለዚህ ግማሹ ቲክቶክ ያያል፣ ግማሹ ፌስቡክ ያያል፣ ግማሹ game ይጫወታል፣ ግማሹ ሩጫ ያያል፣ ግማሹ ኳስ ያያል። እና አንዱ ሰውዬ ግን ምን ያያል መሰላችሁ? ባድማ ነበር አካባቢ የቤተ ክርስቲያኑ በጣገብ ፊት መቃረቢያ ነገር ተሰርታ ኑራ የፈረሰች ባድማ አለች። ከቃሉ ጋር ናችሁ። ያችን ባድማ ሲመለከት አይጢቱ እየሮጠች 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 ሄደሽና ከዛ ባድማ ሆካቡ ገባሽ። ያ ሰውዬ ያችን አይጥ ትኩር ብሎ ይመለከታል። እዚህ ወንጌል እየተሰበከ የእግዚአብሔር ቃል እንደ ማር እንደ ወተት የሚጣፍጠው የሚጠቅመው ገነት መንግስተ ሰማያት የሚያገባው ቃል እየተነገረ ትኩር ብሎ ግን እሱ የሚመለከተው አይጢቱን ነው። ምኒቱን ነው? አቤት ምን ነው አይጥ የባሰ ስንት የሚያይ ሞልቶ ነው። አይጢቱን ነው የሚመለከተው። ያቺ አይጥ እየሮጠች ገብታ ገብታ ነው ጨርሳ ብትገባም ደህና ጅራቷ ብቻ ቀርቷል። ጅራቷ ዘልቋል። እንዴት ጅራቷ አልገባም እያለ እየተመለከተ መምህሩ አዩት። ከቃሉ ጋር ናቸው። ልጆቼ አሉ። አቤት አለ ሁሉ ሲያንቀላፋ የነበረውም ነቃ ብሎ ወሬ ሲያወራ የነበረውም ነቃ ብሎ ትቶ ወሬውን፣ አይጥ ሲመለከት የነበረውም አይጢቱን በአንድ አይኑ ሰውየውን በአንድ አይኑ እየተመለከተ አቤት አለ። እኔ ጋር ናችሁ አሉ። እንደምን አደራችሁ? እኔ ጋር ናችሁ? እስኪ እኔ ጋር ያላችሁ እጃችሁን አሳዩ። አንጀት ነው ከአንገት ነው ያላችሁ? ጠይቃቸዋለሁ ተመልሼ። እኔ ጋር ናችሁ አሉ። አዎ አለ ሁሉም። እንቅልፋሙም ወረኛውም ቲክቶኩም ፌስቡኩም አይጡም ተነስቶ አዎ አለ። እሺ ቃሉ ገብቷችኋል አሉ። ከቃሉ ጋር ናችሁ? ያ ሰውዬ ምን አለ መሰላችሁ? ኧረ የኔታ ጅራቷ ቀርቷል። ወንጌሉ በሙሉ የአይጥ ጅራት መስሎ ታየው እንዴ? አያሳዝናችሁ? ስለዚህ እንዲሁ እባካችሁ ሌላ ወሬ በወንጌል ሰዓት በትምህርት ሰዓት ሌላ ወሬ አታዳምጡ፣ ሌላ ነገር አትመልከቱ። ይሄ መንግስተ ሰማያት የምንገባበት መንግስተ ሰማያት የምንወርስበት ሕያው የእግዚአብሔር ቃል የማይሞት የማይታመም ቢበዛም የማይጎረብጥ ቢበዛም የማይነፋ ቢበዛም የማይቀይር የእውነት ምግብ ነውና ለነቢዩ እንደተነገረው ቃሉን ብላው ብላው ሆድህን ሙላው ነው የተባለውና ሆዳችን በእግዚአብሔር ቃል መሙላት አለበት እንጂ ሌላ ወሬ ማዳመጥ የለብንም። እግዚአብሔር ከሁላችን ጋር ይሁን።
ፌስቡክ የሚያይ አመንዝራ ነው። ቲክቶክ የሚለጥፍ አመንዝራ ነው። Game የሚጫወት አመንዝራ ነው። አሻንጉሊት የሚያይ አመንዝራ ነው። የእግዚአብሔርን ቃል የሚመለከትና የሚሰማ ጻድቅ ነው። ሁላችንም ለመጽደቅ ያብቃን። አመንዝራ ትውልድ ምልክት ይሻል ነው እና የትምህርታችን ርዕስ። ሱባኤ በብዙ ይከፈላል። ከቃሉ ጋር ናችሁ። አንደኛው ሱባኤ ሰዎች ከቤታቸው ሆነው አልሳካላቸው ብለው ከቤታቸው ሆነው ጾሙን በደንብ እየጾሙ እዛውም ስዕል አድኖ ይዘውም እየሰገዱ እዛው ራሳቸውን ጠብቀው የሚጨርሱት ሱባኤ አለ። ይሄም ሱባኤ ነው፣ ችግር የለውም፣ ሱባኤ ነው። ቃሉ ጋር ናቸው። ሌላው እዛ የሚበልጠው ሱባኤ ደግሞ አንዱ ሱባኤ ደግሞ አሁንም በቤተ ክርስቲያን መጥተው የበረከት ስራ እየሰሩ እየተመላለሱ የበረከት ስራ እየሰሩ እዛችው ሳያቋርጡ ግን 16ቷን በሙሉ የሚያስቀድሱ ሱባኤተኞች አሉ። ይሄም ትክክለኛ ጥሩ ሱባኤ ነው። ሌላኛው ሱባኤ ደግሞ አርምሟቸውን ጠብቀው ሳይነጋገሩ ግን የበረከት ስራ እየሰሩ እየወጡ እየወረዱ የበረከት ስራ እየሰሩ እያስቀደሱ የሚይዙት አርምሟቸውን ግን ጠብቀው በቃ ባለመናገር። አሁን ገዳማት ስትሄዱ አርምሞ የያዙ ግን ኑግ እየወገጡ እርሻ እያረሱ እንዲያ እያሉ ታያላቸው ወደ ዋልድባ ስትሄዱ ማለት ነው። ስለዚህ አርምሟቸውን ጠብቀው ግን ስራ እየሰሩ ምንም ምንም ቢነገር በጽሁፍ ብቻ እያሳወቁ ምንም ቢታዘዙም ቢያዙም በጽሁፍ ብቻ እያሳወቁ አርምሞ የሚይዙ አሉ። የመጨረሻው ማጠቃለያው አርምሞ ግን ከሰው ሳይገናኙ ወደ መጸዳጃም ሲሄዱ በሰዓት በሰዓት ሰው ሳያያቸው ሳይነጋገሩ ከጸሎት ውጭ ብቻ ለእግዚአብሔር ጋር ብቻ እየተገናኙ ሰው የማይገናኘው አርምሞ አለ። ለዚህ አርምሞ ቦታ ጥቂት ነው ያለው። ከቃሉ ጋር ናቸው። ለ3 ቀንም ሊሰጣቸው ይችላል፣ ለ5 ቀንም ሊሰጣቸው ይችላል። አስተናጋጆች አስቀምጨላቸዋለሁ። ሱባኤያችሁን በሰላም እዚህ እንድትጨርሱ እግዚአብሔር ይፍቀድላችሁ፣ ይፍቀድልን። ከቃሉ ጋር ናችሁ። እዛ ቀጥሎ እንግዲህ የበረከት ስራ ዋሻ መፈልፈል አለ። እንግዲህ አፈር ማውጣት አለ። የበረከት ስራዎች አሉ። እነዚህን የበረከት ስራዎች እየሰራችሁ ቅዳሴውን እንድታስቀድሱና ጾማችንን በፍቅር በሰላም በአንድነት በመተሳሰብ በመረዳዳት ነዳያንን በመርዳት የቁርስ የቁርሳችሁን ለነዳያን በመርዳት ካህናትን አይዟችሁ ብሎ በመደገፍ እንድንጨርስ እግዚአብሔር ይፍቀድልን።